ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዛሬ ወደ እናንተ አጫጭር ጉዳዮችን ይዤ ነው የመጣሁት። ምናልባት ለመከታተል እንዲያመቻችሁ አስቀድሜ ርዕሶችን ወደ እናንተ ላድርስ። አንደኛ፣ ተማሪዎችን መመገብ ያልቻሉ የከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲዎችን በተመለከተ የጋት ሚዲያ ተባባሪዎች የቢሆነል መረጃ አቅርበውልኛል። ከፍተኛ ትምህርት ተቋም ውስጥ የሚያስተምሩ አንድ ምሁር ሀሳባቸውን ሰጠውኛል። ከዚህ ጀርባ አሻጥር ሊኖረው ይችላል እንጂ እንዴት በሚሊዮን የሚቆጠሩ ተማሪዎችን በነፃ የሚመግብ፣ ዩኒፎርም የሚያቀርብ መንግስት፣ ለዛውም በ cost sharing፣ ምንም እንኳ ሙሉ ለሙሉ ባይተካም በ cost sharing በዕዳ ለሚመገቡ ተማሪዎችን መመገብ ያንሰዋል የሚባለው ነገር ትክክል አይደለም። ይሄ 22 ብር የሚባለው ወደፊት አስፈላጊ ከሆነ የምናየው ይሆናል። በ economics of scale ያ 22 ብር ሊያንስ ይችላል። ግን ይህንን አንድ ወደ እናንተ አቀርባለሁኝ። ሁለተኛ፣ የቱሪዝም ሚኒስትር ባደረገው ጥረት በኢትዮጵያ ከቱርክ አምባሳደር ጋራ፣ በአጠቃላይ ከቱርክ መንግስት ጋራ በተደረገው ስምምነት የአልነጃሽ መስጅድ በድጋሜ እንዲታደስ፣ ከእድሳቱም ባለፈ እንግዲህ ውቅሮ ከመቀሌ 40 ኪሎ ሜትር የምትርቅ ደማቅ ከተማ ነበረች። ይቅርታ፣ ከመቀሌ 40 ኪሎ ሜትር ራቅ ብላ የምትገኝ ደማቅ የ more or less የኮንፈረንስ ከተማ ነበረች። ብዙ ስብሰባዎች ውቅሮ ውስጥ ይካሄዱ ነበር። ነገር ግን ይህን በሰሜኑ የሀገራችን ክፍል የተነሳውን ጦርነት ተከትሎ ውቅሮ ከፈዘዙ ከተሞች ውስጥ አንዷ ነች። So ይሄ የመስጅዱ እድሳት ይዞት የሚመጣውን ኢኮኖሚያዊ ፋይዳ እንደ ከዛም ባለፈ ደግሞ የሃይማኖት ቱሪዝም፣ ይሄ religious tourism፣ ምናልባት spiritual መንፈሳዊ፣ sacred tourism፣ faith tourism በምንለው በዛ ዙሪያ የሚኖረውን፣ እንዲሁም አልነጃሽስ ማን ነው የሚለውን የሀያቱ ሶሃባ ላይ ያገኘሁትን ነጃሽ ማተሚያ ቤት ኤድሪስ መሐመድ የተረጎመውን፣ ዶክተር አብዱራህማን ረእፍት አልባሻ ያዘጋጁትን፣ ኢድሪስ መሐመድ የተረጎመውን የአልነጃሽ ነጃሽ ማተሚያ ከተዘጋጀው እንደ አንዲት paragraph እንደ ምሳሌ እንደ መነሻ እሱን በማስቀመጥ ምንድን ነው እድሳቱ፣ አልነጃሽ ማን ነው የሚለውን ወደ እናንተ ማቀርብ ይሆናል። በሶስተኛ ትናንት ህወሓት፣ ህዝባዊ ወያኔ ሓርነት ትግራይ 14ተኛ መደበኛ ጉባኤውን በተመለከተ፣ ያ እሱን እንኳ በ short ዝርዝር በዝርዝር መሄድ ይጠበቅብናል። ከጉባኤው ማግስት ተጠባቂ ጉዳዮች ምንድን ናቸው፣ በጉባኤው ምን መግለጫ ሊወጣ ይችላል የሚለውን በዝርዝር የኔን የውስጥ መረጃ ምንጮችን ተጠቅሜ የኔንም ንባብና ግንዛቤን መሰረት አድርጌ ለእናንተ ማድረሳችሁ ይሆናል። Of course ለዛሬው 14ተኛ የህወሓት ጉባኤን እንዲያው አንድ ግርምት የፈጠረብኝንም ጉዳይ ጨምሬ እሱን ወደ እናንተ ማድረሳችሁ ይሆናል። ከዛ ባለፈ ለፍልስጤም እውቅና ሀገራት እየሰጡ ነው። ስፔን፣ አየርላንድ እና ኖርዌይ ለፍልስጤም እውቅና ሰጥተዋል። ኢትዮጵያ ለፍልስጤም ከመጀመሪያው ጀምሮ አጋሯ ነች። ምናልባት መሰረታዊ ነገሩ እንደዚያ ቢሆንም የሻዕቢያም በኋላ የህወሓትን ፈዳያን በተለይ ገዳይ ቡድኖች ተገንጣዮችን በግብፅ አስተባባሪነት የፓለስታይን Liberation Organization አሰልጥነው ኢትዮጵያን ቢያደሙም ኢትዮጵያ ግን በመሰረታዊነት ከፓለስታይን ጎን ነች። ፓለስታይን በአፍሪካ ህብረት ውስጥ መቀመጫ እንዲኖራት የፓለስታይን ጉዳይ ጉዳይ ነው ብላ ከአፍሪካ አንድነት ድርጅት እስከ ዛሬ አፍሪካ ህብረት ድረስ እውቅና ችራ ለፖለቲካዊ ትግል አድርጋለች። ከዛም የዘለለ በዓለም መድረክ ድጋፍ ስታደርግ ነው የኖረችው። ለግብፅ ግብፅ ግን አሁን በበላይነት ይዛ ስፔን፣ አየርላንድ እና ኖርዌይ የ State of Egypt lauds, just appreciates Spain, Ireland and Norway for recognizing State of Palestine ይላል። ግን really የ State of Palestine በ1967 ይሄ UN Security Council Resolution 242 1967 የሚለው ይሄ East Jerusalem ን border አድርጎ two state solution የሚባለው ማለት ነው፣ የሁለት መንግስት የሚባለው ያ የመሆን እድሉ በጣም ጠባብ ነው። ምክንያቱም ኢየሩሳሌምን የምታስታውሱት ነው። ፕሬዚደንት ትራምፕ ኢየሩሳሌም የእስራኤል capital ነች፣ መቀመጫ ነች ብለዋል። ደግሞ ፓለስታይን ደግሞ ኢየሩሳሌምን የሚሰጡ ለመስጠት ዝግጁ ይሆናሉ ወይ? እንግዲህ ከዛ ባለፈ ኢየሩሳሌምን የማረጋገጥ አንዱ አካል ሊሆን ይችላል። የአሁኑ ጦርነት ወደ ራፋ ተገፍተዋል። በዛም ባለፈ የ Suez Canal ን የሚተካ አቋራጭ shortcut ለመገንባት እነዚህ በእስራኤል በኩል ጥረት ይደረጋል። Anyways እነዚህን መሰል ዝርዝር ጉዳዮችን ያለኝን ንባብ፣ ግንዛቤ፣ የመረጃ ምንጮችን በመጠቀም ወደፊት አብረን ስንኖር ሰፋ አድርጌ የማቀርብ ይሆናል። አብረን የምንመማር፣ አብረን ሀሳብ የምንለዋወጥ ይሆናል። Anyways የፍልስጤም መንግስት እውቅና እያገኘ ነው። እውቅናው ግን በሁለት፣ please ውድ ቤተሰቦች፣ Security Council Resolution 242 1967 እሱን ብታነቡት፣ ሌሎችም ደግሞ ይሄ of course ይሄ Arab Israel War ን ተከትሎ የመጣ ነው። ሌላው እንግዲህ በዝርዝር ባለችን ሰዓት አጠር አድርገን የምናየውን የሶስተኛው የዓለም ጦርነት የመነሳት እድል ሊኖረው ይሆን? እስቲ በእናንተ በኩል እንዴት ታስባላችሁ? ቻይና One China policy አላት። ታይዋንን የጊዜ ጉዳይ ነው የሚል። ከዚህ በፊት እንግዲህ ቻይና በጣም ግዙፍ የሚባል እግረኛ ሰራዊት ነበራቸው፣ almost in million የሚያወጣ። ግን ያን እግረኛ ሰራዊት ሲያዩት ሲገመግሙት ኢራቅ ላይ ያዩት። ኢራቅ የባዝ ፓርቲ ሰዳም ሁሴን almost 1.2 ሚሊዮን አካባቢ እግረኛ ሰራዊት ነበረው። ያ ሰራዊት ግን አንድም ሳይዋጋ የአሜሪካ አየር ኃይል በዋነኝነት መነሻውን ደግሞ ከባህር ኃይል ከ naval base ያደረገ ብትንትኑን አውጥቶት በአጭር ጊዜ በታትኖ ሲገባ ነው ያዩ። So they take lesson ፈጣን የሆነ፣ እንዲያውም አንዳንዶቹ article ኦች ስታነቡ "they took drastic lesson" ነው የሚለው። ፈጣን የሆነ ትምህርት ወሰዱ። ቻይናዎች ከግዙፍ እግረኛ ሰራዊት ግንባታ ፖሊሲያቸውን ወደ ምን shift አደረጉ? ወደ ባህር ኃይልና ወደ አየር ኃይል ነው የሄዱት። So የባህር ኃይሉና የቻይና ባህር ኃይል እና የቻይና አየር ኃይል ታይዋንን ከቦ specially Taiwan Bay የታይዋን ሰርጥ ላይ እጅግ ከፍተኛ የሆነ እንግዲህ ምድር አንቀጥቅጥ የሚባል ልምምድ እያደረገ ነው። አንድ እሱን ያዙ። ሁለት፣ ራሽያ ዩክሬን ድንበር ላይ የኒውክሌር tactical nuclear ልምምድ እያደረገች ነው። ትናንት ወደ እናንተ ለማድረስ ሞክሬያለሁ። Footage ኡን ወይንም የልምምዱን footage ማሳያ ፎቶውን ወደ ሚዲያ አቅርበውታል። ከዛ ባለፈ ቻይናና ሩሲያ የጦር መሳሪያ ንግድ ጀምረዋል። አንዳንዶቹ አይታችሁ ከሆነ ለምሳሌ አንዳንድ ሚዲያዎች no በቀጥታ መሳሪያ አይደለም የተሰጠው፣ rather መሳሪያውን ሳይሆን ግብአቱን ነው የሚል አለ። No በዛ ራሽያ እንግዲህ በነገራችን ላይ ቻይና የኒውክሌር ባለቤት እንድትሆን ራሽያ ከፍተኛ እርዳታ አበርክታላታለች። So historic ወዳጅነት የሚባለው ለዛ ነው። በዋናነት ለምሳሌ ህንድ ከምዕራባውያን ጋር ነው የምትሰራው፣ ከምዕራባውያን ጋር ትነግዳለች። የመጨረሻ የጨነቀለት ለሚባለው ግን ህንድ የሩሲያ ወዳጅ ነች። በዛም አጠቃላይ በቸገራቸው ተስፋ የላቸውም በተባሉበት ወቅት ተስፋ ሰጠው የረዷቸው ሩሲያዎች ስለሆኑ እና ዛሬ ደግሞ ሩሲያና ሰሜን ኮሪያ የጦር መሳሪያ ግብይት በመፈጸማቸው ጃፓንና ደቡብ ኮሪያ በ11 ድርጅቶችና በአንድ ግለሰብ ላይ ማዕቀብ መጣላቸውን አሳውቀዋል። እነዚህን ነገሮች ሰብሰብ አድርገን ስናይ የዓለም የ political economy ወዴት እየሄደ ነው? Balance of power ኡ የኃይል ሚዛን ልውውጡ ምን ይመስላል? ኢትዮጵያ እንደ ሀገር እንግዲህ በዓለም ታሪክ ውስጥ ግሪክ የገናና ስልጣኔ ባለቤት ግሪክ አንድ፣ ሁለት ፐርሺያ ኢራን፣ ሶስት ራሽያ፣ አራት ቻይና፣ Silk Road የሚሉት የሀር መንገድ ነው የሚባለው። Just ያ nostalgia የጥንቱ ስልጣኔ የንግድ መስመር።
አምስተኛ ኢትዮጵያ ነች። እነዚህ አምስት ሀገራት ከዚህ አንጻር እየሄደ ወዳጅነትህ እየሄደ ካለው ነው ወይስ እየመጣ ካለው የሚል ብዙ አይነት እንትኖች አሉ። Of course እየሄደ ያለውም በአንዴ አይሄድም። ልክ እንደ ባቡር ፍርጎ ብትወስዱት እየሄደ ያለው Western dominance፣ Western super power በአንዴ ሊሄድ አይችልም። ረዥም የተቀጣጠለ ባቡር ነው። Might take 50 ዓመት ሊፈጅበት ይችላል። በዚህ ልውውጥስ አይ በቃ የ Western dominance ሊኖር ይችላል የሚል፣ ዞሮ ዞሮ የ Western dominance ኡ ከ hard power ባሻገር soft power አለው። ትርክቱ፣ እሳቤ እንሶን ሰው እሱስ መዛባቱን መንቀጥቀጡን ተጠቅመን ኢትዮጵያን በቀይ ባህር ቀጠና ተወዳዳሪ፣ ተመራጭ፣ strategic importance እንዲኖራት ማድረግ የምንችለው እንዴት ነው የሚል ጉዳይ አለ። ትናንት እንደነገርኳችሁ ወደ እናንተ አሜሪካ ኬንያን non NATO ally አድርጋ መርጣታለች ብዬ ወደ እናንተ አድርሼላችሁ ነበረ ትናንት በነበረን። እና በዚህ ሂደት አንዳንድ ሚዲያዎች ይኸው ኢትዮጵያ ነበረች በዚህ ደረጃ ምናምን የሚል ዘገባ እንትን ብያቸው ነበረ፣ መረጃ አቅርቤላችሁ ነበር። I think እንግዲህ ማታ monitor ስታደርጉ እነኛ ሚዲያዎች እንደዛ እየዘገቡ ነው እና regardless ፕሮፓጋንዳ ይሰራል እንደየአስፈላጊው፣ ግን በሀገር ፕሮፓጋንዳ አይሰራም። በመንግስት ላይ ፕሮፓጋንዳ መስራት ይቻላል። Yeah, it's fine። በመንግስት ፖሊሲዎች ላይ ፕሮፓጋንዳ መስራት ምንም ችግር የለውም፣ በአሰራር በአካሄዱ ላይ። ነገር ግን የሀገር ብሔራዊ ጥቅም ላይ ፕሮፓጋንዳ መስራት አስፈላጊ አይደለም። ዞሮ ዞሮ ሁሉም ያልፋል። ሁላችንም ኃላፊዎች ነን። ኢትዮጵያ ግን ቀሪ ነች። በእነዚህ ዝርዝር ጉዳዮች ላይ አንዳንዱን ወደ ውስጥ ዝርዝሩ ጉዳዮች ላይ ገባሁኝ። ውድ የጋት ሚዲያ ቤተሰቦች አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። Like አድርጉ። Like አድርጋችሁ እንደጀመራችሁ ወደ ውስጥ እንደገባችሁ ባለሙሉ ተስፋ ነኝ። Subscribe ያላደርጋችሁ subscribe አድርጉ። እናንተ ማድረጋችሁ በቂ አይደለም። ማህበራችን መስፋት፣ ዝግጅታችን ለሁሉም ተደራሽ መሆን መቻል አለበት። እየሰፋ እያደገ ሲሄድ አንዳንድ technical ውስንነቶችን የምንከፍትበት የተሻለ ቀረጻ፣ የተሻለ editing እንዲኖር ጥረት እናደርጋለን። ሚዲያችንን ደግሞ በ Super Thanks ድጋፍ አድርጉ። ድጋፋችሁ ቀነስ እያለ ነው። I think ወይ የማቀርበው ነገር በጣም ብዙ reward አላደረጋችሁም። የተሻለ ነገር እሰራለሁ። በ Super Thanks ድጋፍ አድርጉ። Share፣ comment አድርጉ። Comment ኦቻችሁን እያየኋቸው ነው። የሚያበረቱ comment ኦች የምትጽፉልኝ ሰዎች አላችሁ። እጅግ በጣም አድርጌ አመሰግናለሁ። አንዳንዱንም comment የሚሆነኝን ወስዳለሁ፣ የማይሆነኝን እተዋለሁኝ። የማይሆነኝን አይገልጸኝም የምለውን ስትወው እንግዲህ ለአምጪው እንዲከፈል ሕግ ያስገድዳል ይላልና እኔ ካልተቀበልኩኝ አምጪው መውሰድ ይጠበቅበታል ማለት ነው። So አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። ከጋት ሚዲያ ጋር አብሮ ለመስራት፣ ምርትና አገልግሎታችሁን ለማስተዋወቅ በራችን ክፍት ነው። ምርትና አገልግሎታችሁን አስተዋውቁ። እንግዲህ ጋት ሚዲያ የመጀመሪያ የሆነ አብሯት የሚሰራ የ real estate አልሚ፣ ቤት ብቻም ሳይሆን ቤት እና እምነትን አጣምሮ የሚሸጥ ሀልካይን ሪል ስቴት በ4 ኪሎ በአራቱም አቅጣጫ መሰረተ ልማት የተሟላለት፣ የሀገሪቱ መንበር ያለበት፣ የስልጣን መንበር ያለበት፣ በሁሉም መንገድ፣ ይቅርታ፣ በሁሉም መንገድ ቢኖሩበት፣ ቢያከራዩበት፣ ቢሰሩበት የሚያተርፉበት፣ በአጭር ጊዜ ያወጡትን ገንዘብ የሚመልስ ከ11 ካሬ እስከ 150 ካሬ የንግድ ሱቅ እንዲሁም ከባለ አንድ ምኝታ እስከ ባለ ሶስት ምኝታ በስፋት ከ101 ካሬ እስከ 146 ካሬ 4 ኪሎ ቱሪስት ሆቴል ጎን አጠገብ የመኖሪያ ቤት እና የንግድ ቦታ አቅርቦላቸዋል። ይሄ ማስታወቂያ አይደለም፣ ማሳሰቢያ ነው። ቦታው 4 ኪሎ ነው። ያለቀለት የሚባል በ location፣ በአቀማመጡ፣ በቦታ ይዞታው አንደኛ ደረጃ የሚባል ነው። በአጭር ጊዜ ያወጣችሁበትን invest ያደረጋችሁበትን ገንዘብ የሚመልስላችሁ ነው። Infrastructure ኡ፣ use of land፣ use of building፣ ይሄ የህንፃው አገልግሎት ምንድን ነው ሲባል የንግድም እንዲሁም የመኖሪያ ቤትም። ስለዚህ እርስዎ ፍላጎትና አቅም ካለዎት መኖሪያዎትንም የንግድ ቦታዎትንም 4 ኪሎ ለማድረግ ሀልካይን ሪል ስቴት ያስታውሰዎታል፣ ይጋብዘዎታል። ወደ ሀላካይን ሪል ስቴት ሲሄዱ ከጋት ሚዲያ መረጃውን ሰምተን መጣን ቢሉ የጋት ሚዲያን ተደራሽነት በማረጋገጥ የሚዲያውን ክብርና ዝና ያስገኛሉ። ከዛም ባለፈ ሌሎች አብረውን የሚሰሩ ሰዎች ወደኛ እንዲመጡ ምስክር ይሆናሉ ማለት ነው። አብረውኝ ስላሉ እናንተ ውድ የጋት ሚዲያ ቤተሰቦች አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። የሃልካይን ሪል ስቴት ማስታወቂያን ሰምተን ድጋሜ እያንዳንዱን ያነሳናቸውን ጉዳዮችን በዝርዝር ወደ ማየት እንመለሳለን። ማስታወቂያውን ሰምተን እንመለስ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሰናል ውድ የጋት ሚዲያ ቤተሰቦች። ስለዚህ አንድ በአንድ ያነሳናቸውን ጉዳዮችን ወደ መቃኘት እንግባ። እንግዲህ የመጀመሪያው ተማሪዎችን መመገብ ያልቻሉ የከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲዎችን በተመለከተ አስቀድሜ ወደ እናንተ ለማድረስ እንደሞከርኩት የጋት ሚዲያ ተባባሪ አንድ በከፍተኛ ትምህርት ተቋም ውስጥ የሚያስተምሩ ምሁር የላኩልኝን መረጃ ወደ እናንተ አጠር አድርጌ ላቅርብ። እንግዲህ ምንድን ነው የሚለው? ዝርዝር ነው እሳቸው የላኩልኝ፣ እኚህ ምሁር የላኩልኝ። እንግዲህ ምን ይላል? እኔ የላኩልኝን መልእክት ነው የማነብላችሁ። ያው ስማቸው መታየት ስለሌለበት ነው የሸፈንኩት። ሌሎቻችሁም በነገራችን ላይ ሌሎቻችሁም በዚህ አጋጣሚ ሀሳባችሁን ወደ ጋት ሚዲያ ብትልኩ ጋት ሚዲያ የእናንተን ሀሳብ እንደወረደ ያቀርባል፣ ሌሎች ይተቹበትና እንዲታይ ያደርጋል። እና ዝርዝር ነው የላኩልኝ። ግን በመጨረሻ ጋት ሚዲያ ላይ ብታነሳው ወይም ሀሳብ ብትሰጥበት ብዬ የማስበው አንድ ነጥብ ሰሞኑን የዩኒቨርሲቲ ተማሪዎች ምገባና በአንዳንድ አዳዲስ ክልሎች ላይ መንግስት ደሞዝ መክፈል አልቻለም የሚለው አጀንዳ ተለጥጦና politicized ሆኖ ሲቀርብ እመለከታለሁ። እንደኔ ሀሳብ ዩኒቨርሲቲዎች በአካባቢ ተቧድነው ይዘርፉ ስለነበረ ድሮ ለምሳሌ 1 ቢሊየን ብር ለአንድ ዩኒቨርሲቲ ከተመደበ ወዲያውኑ ገንዘቡ ወደ አካውንቱ ባንዴ ይገባ ነበር። በአመቱ ተዘርፎ ከነጉድለቱ ይቀጥላል። ለምሳሌ 1 ቢሊዮን ብር ለ XYZ ዩኒቨርሲቲ ቢመደብለት 1 ቢሊዮን ወደ አካውንቱ ይገባል አስቀድሞ። ከዛ በኋላ ኦዲት መጨረሻ ላይ ነው ይሄን ያህል ጉድለት አለ ምናምን ተብሎ ነው የሚያልቀው። ይሄ የተለመደ ነው። አሁን እንደምታውቀው በየሶስት ወሩ የሰራውን ቀድሞ cash flow ጠይቆ ነው የሚፈቀድለት። አሁን እንደ ከዚህ በፊቱ የዩኒቨርሲቲ የፋይናንስ ዳይሬክተሮች ምንድን ነው የሚያደርጉ? የ3 ወር የሰራውን ቀድሞ ጠይቆ ነው cash flow የሚለቀቅለት የሚፈቀድለት። ድሮ ግቢ ውስጥ የሌለ ተማሪን ሁሉ ስም እየመዘገቡ ትምህርት ሚኒስቴርን ወይም የሕዝብና የመንግስትን ሀብት በግላጭ ዘርፉ ነበር። አሁን ያ ያዝ ሲደረጉና ቁጥጥር ሲጀመር የዩኒቨርሲቲ አመራሮች በተለይ ዩኒቨርሲቲዎችን ጠቅሰዋል። እኔ ዩኒቨርሲቲዎችን አልጠቅስም። ወዳጄ ይህን መረጃ የላክልኝም ዩኒቨርሲቲዎችን መጥቀስ ያልፈለኩበት ምክንያት ይገባሃል ብዬ ተስፋ አድርጋለሁኝ። አሁን ያዝ ሲደረጉና ቁጥጥር ሲጀመር የዩኒቨርሲቲ አመራሮች በተለይ እንደ dash እና dash የመሳሰሉት የዩኒቨርሲቲ አመራሮች በውስጥ ችግሩን ከመፍታት ይልቅ የተማሪ ምግብ አልቋል ብለው እስከ መለጠፍ ደርሷል። አይ ይታወቃሉ እነማን እንደሆኑ የተማሪ ምግብ አልቋል ብለው የለጠፉት እና የጠቀሱ እነዛን ዩኒቨርሲቲዎች ነው። ግን ጋት ሚዲያ የዩኒቨርሲቲዎችን ስም ከመጥራት ትቆጠባለች ማለት ነው። አልቋል ብለው እስከ መለጠፍ ደርሰዋል። ከላይ እንደገለጽኩልህ በተቃውሞ ጎራ ያሉት ሚዲያዎችና ዩቲዩበሮች ሲለጥጡት በከፊል መልስ ይፈልጋል ብዬ የማምንበት ዋና ምክንያት በሚሊዮን የሚቆጠሩ የአንደኛ ደረጃ ተማሪዎች የ elementary ተማሪዎችን ነው እሳቸው ያሉት። እንደወረደ ላንብበው። በሚሊዮን የሚቆጠሩ የ elementary ተማሪዎችን ዩኒፎርምና ምግብ የሚያቀርብ መንግስት በ cost sharing ለሚከፍሉ ተማሪዎች ምግብ ማቅረብ አልቻለም ተብሎ የተለጠጠውና የሚናፈሰው ብታነሳው ብለዋል። ይኸው ወዳጄ አንስቻለሁኝ። ጋት ሚዲያ የእርስዎም ሚዲያ ነው። የእርስዎም ድምፅ፣ የእርስዎም ሀሳብ የሚተላለፍበት ነው። ጋት ሚዲያ የጌትነት አልማው ሚዲያ አይደለም፣ የቤተሰቦቿ ሚዲያ ነው። ጋት ሚዲያ አሁን Yeah, almost 14,000 subscribe ደርሰናል። የተወሰነ ቁጥሮች ነው የሚቀሩት። 13,975፣ 76፣ 75 ነው። 25 ሰው ነው የቀረው። Confident enough። እናንተም አድርጋችሁ ሌሎችን አድርጋችሁ ዛሬ 14K እንገባለን። 14 subscriber። So ጋት ሚዲያ የ14,000 ሰዎች ድምፅ የሚደመጥበት ነው። Comment ኣችሁን ወስዳለሁ፣ እያያችሁ ነው። አስቀድሜ እንዳልኳችሁ comment ኡ የሚሆነኝን ወስዳለሁ፣ የማይሆነኝን ደግሞ እኔ ይህን አልቀበለውም፣ ወደ እናንተ ይመለስ ብዬ እተዋለሁ። So የጋራችን ነው እና ይኸው አቅርቤ ያለሁኝ ወዳጄ። ሁለተኛ ነጥብ እና እኔንም ያልገባኝና ብታነሳው ብዬ የማስበው አንዳንድ ወረዳዎች ላይ ደሞዝ ያልተከፈላቸው መኖራቸውን ጠቅሰው መንግስት ስላልቻለ ነው የሚለው አላሳመነኝም። በእኔ ግምት በጀታቸውን አላግባብ ተጠቅመው ወይ ዘርፈው ይሆናል ብዬ አምናለሁ። ቢሆንም እንደ መንግስት የዘረፉ ካሉ ማስመለስ ከተቻለ ማስመለስ አሊያም ሌላ አማራጭ መፈለግና ደሞዝ ያልተከፈላቸው ሰራተኞች ካሉ ደሞዝ እንዲከፈላቸው ማድረግ እንጂ ችግሩን ለጥጦ ለፖለቲካ ጥቅም ሲውል መንግስት ዝም ማለት የለበትም። ዩቲዩበሮች መንግስት ስላልቻለ ነው የሚለውን ጩኸት የሚያስጮሁት ትክክል ነው ብዬ አላምንም። መንግስት ግዙፍ ፕሮጀክቶች ሲፈጽም አያለሁና ይላሉ። ብታነሳው ደስ ይለኛል። እንደ ተመልካች አስበው፣ እንደ አንድ ተመልካች አስበው እንጂ አጀንዳ ሰጭ አድርገህ እንዳታይብኝ። ትንሽ አበዛውብህ፣ በጣም ይቅርታ፣ አመሰግናለሁ ይላል ከላይ ምጽፍ። No ውድ ወዳጄ፣ እርስዎ የጋት ሚዲያ ቤተሰብ ሲሆኑ አጀንዳ መስጠትም ይችላሉ፣ አጀንዳ መቀልበስም ይችላሉ። ሀሳብ ማቅረብ፣ የቀረበውን ሀሳብ መከላከልም ይሄ መብትዎት ነው። ይሄ ጋት ሚዲያ የአባላት ሚዲያ ነው። እናንተ ስትኖሩ ነው እኔ ወደ እናንተ የማቀርበው። የእናንተ ድጋፍ ነው እኔን የሚያስቀጥለኝ። So ምናልባት ወዳጄ ያቀረቡትን፣ እኚህ ወዳጄ በአንድ ከፍተኛ ትምህርት ተቋም ውስጥ በከፍተኛ PhD holder ናቸው። ረዳት ፕሮፌሰር ናቸው። በዩኒቨርሲቲ ውስጥም ኃላፊነት ያለባቸው ናቸው። ያቀረቡት ሀሳብ ይህን ይመስላል። ሀሳቡን ይህንን የበለጠ ማብላላት ያስፈልጋል። ምናልባት ግን አንዳንድ ሰው በቀን አንድ ተቋም ላይ በኃላፊነት የሚሰሩም ሰው፣ ስማቸውን በትክክል ከጠቀስኩት አቶ ያሬድ ኃይለማርያም ይመስሉኛል። የሰብአዊ መብት ተከራካሪ ናቸው እና አንድ ጥያቄ አቅርበው ነበር። እንዴት አንድ ስኒ ቡና በ20 ብር እየተሸጠ የአንድ ተማሪ በጀት በምን ሂሳብ ነው 25 ብር የሆነ? ይሄ ስህተት ነው፣ ትክክል አይደለም ብለው አቅርበዋል። እንግዲህ ለእሳቸው ለያሬድ ኃይለማርያም፣ ለአቶ ያሬድ ኃይለማርያም ልነግራቸው የምችለው economics of scale የሚባል concept አለ። አንድ ኩንታል ማለት ባጭሩ ለማቅረብ በቂ ነው እያልኩ አይደለም። በነገራችን ላይ 22 ብር just is fine፣ በቂ ነው፣ ያለቀለት ነው እያልኩ አይደለም። ግን ይሄቺ 22 ብር በቂ የምትሆነው በ economics of scale ነው። ለምሳሌ አንድ ኩንታል ጤፍ ከ700 እንጀራ ይሆናል አደለ? 100 ኪሎ ግራም ጤፍ። So እንግዲህ እንደምታውቁት ማንም ሰው ቤቱ 100 ኪሎ ጤፍ ብቻ ያስፈጫል ተብሎ አይታመንም። 100 ኪሎ ጤፍ ከሆነ ለምሳሌ 80 ኪሎ ጤፍ፣ 15 ኪሎ ሩዝ፣ 5 ኪሎ በቆሎ ሊሆን ይችላል። ከዛ 100 ኪሎስ ሲጋገር ስንት ይሆናል? 750 እንጀራ ይሆናል። Well, 700 እስከ 750። እንግዲህ ደግሞ እንጀራ የሚጋገር ደግሞ እንደምታውቁት በግራም ነው። አንድ እንጀራ ይህን ያህል ግራም መሆን አለበት ተብሎ ነው የሚቀመጠው። ስለዚህ 700 ብታስቡት የ700 ተማሪ 22 ብር አድርጋችሁ ብትመቷት እና that's economics of scale አለ። ከዛ ባለፈ ፓስታ የሚሆንበት ቀን አለ። እንቁላል ፍርፍር የሚሆንበት ቀን አለ። አልፎ አልፎ ደግሞ ያው እኛም እንግዲህ በዩኒቨርሲቲ ነው ያለፍነው፣ therefore ተብሎ ትንሽዬ ስጋ ጣልጣል የሚደረግበት አለ። ይሄ በ economics of scale ነው የሚሰራው። ትንሾቹ ተጠራቅመው፣ ትንሾቹ እነዚህ 22 22 ብር ተጠራቅመው ለምሳሌ 10 ተማሪ ቢሆን 220 ብር ይሆናል ማለት ነው። ይቺ የ220 ብር ስንት ኪሎ ጤፍ ብትገዛ ስንት እንጀራ ትሆናለች? የ economics of scale ነው። እሱን ግን በደንብ አድርጎ efficiency፣ ብክነትን በቀነሰ መልኩ የመብራትን፣ የውሃን፣ አንድ እንጀራ ለምሳሌ ክብደቱ ዳቦም ክብደቱ ይታወቃል በግራም፣ እንጀራም በግራም ይታወቃል። ስለዚህ efficiently 1 ኩንታል ጤፍ ምን ያህል ሊትር ውሃ ነው የሚፈጀው? በምን ያህል ውሃ መቦካት አለበት? ከዛ ደግሞ እንጀራው ግራሙ እንዳይበልጥም እንዳያንስም በምን አይነት ኩባያ ነው የምንቀዳው? Then እዛ እንጀራ ስንጋግር ደግሞ bake ስናረገው ምን ያህል ደቂቃ መቆየት፣ ይሄንን በደንብ አድርገው ይዘው፣ እንግዲህ simple operation management ነው እያወራ ያለሁት። ከፍተኛ ትምህርት ተቋም ውስጥ ከዚህ የበለጠ ምርምር የሚሰራበት ተቋም ነው። የተማሪዎች አገልግሎት ከሚመለከተው የ operation management unit ጋር በደንብ ተባብሮ ይህን ሰርቶ 22 ብር ይበቃል አይበቃም የሚለውን እንግዲህ እሱ በደንብ መሰራት መቻል አለበት። Efficiency matter ያደርጋል። እነዚህ መሰራት ከተቻሉ፣ ይህንን በደንብ መሰራት ከተቻለ I think ብክነትን ቀንሶ 22 ብር እንኳ በቂ ባይሆን 2-3 ብር ቢጨመር፣ ለምሳሌ የተማሪ በጀት 25 ብር ቢሆን እሱም በደንብ መሰራት ይጠበቅበታል። 3 ብር ቢጨመር ነገሮችን ማስተካከል ይቻላል። Of course ከዚህ ከኑሮ ውድነቱም ጋራ በአንዳንድ አካባቢ ባለው የሰላም እጦት ምክንያት የአቅርቦት ችግርም እንዳለ ይታወቃል። ለምሳሌ የጤፍ አቅርቦት ችግር ሊያጋጥም ይችላል። So ይሄ የጤፍ አቅርቦት ችግር ሲያጋጥም ራሱን እንጀራን የሚተካ ሁኔታዎችን ለምሳሌ ወደ ፓስታ ሊቀየር ይችላል። ፓስታ በስጎ አድርጎ የምግብ content ኡ ግን ያንን በምሳ ሰዓት እንጀራና ምስር ይቀርብ ከነበረ ያንን የምግብ content የሚተካ ሊቀርብ ይችላል። እነዚህ ነገሮች እንግዲህ efficiency፣ operation management እነዚህ ላይ በደንብ የከፍተኛ ትምህርት ተቋማት ከዚህ የበለጠ ምርምር የሚሰሩ ናቸው። So ይሄ ቢፈተሽ፣ የበጀት ጉዳይ ቢፈተሽ ብለው ወዳጅ ያቀረቡትን ነገር ይሄ ወደ እናንተ አቅርቤያለሁ። የእናንተንም ሀሳብ በዚሁ ብታጋሩን፣ ሌሎችም ቢነሱ የምትሏቸውን ሀሳብ ብታደርሱን ለማቅረብ ዝግጁ ነን። ሌላው እንግዲህ ሁለተኛው ጉዳይ አስቀድሜ እንዳልኳችሁ የአልነጃሺ መስጅድ ነው። አልነጃሽ እንግዲህ አልነጃሽ የቱርክ ምናልባት በዚህ አጋጣሚ ምንድን ነው የኢትዮጵያ ቱሪዝም ሚኒስትር በኢትዮጵያ ከቱርክ አምባሳደር ጋራ፣ የቱሪዝም ሚኒስትር ከቱርክ አምባሳደር በርክ ባራን ጋር ባደረገው ተከታታይ ውይይት በትግራይ ክልል የሚገኘው የአልነጃሽን መስጂድ ለመጠገን የቱርክ መንግስት አስፈላጊውን የገንዘብና የቴክኒክ ድጋፍ ለማድረግ ስምምነት ላይ ደርሷል። ደረጃውን የጠበቀ ጥገና ስራ ለማድረግ የሚያስችል ቅድመ ዝግጅት ተጠናቋል። በቀጣይ ሳምንት ወደ ስራ እንደሚገባ ይጠበቃል። በዚህ አጋጣሚ ከዚህ በፊትም 2018 ላይ አናዶሉ የሚባል የሚዲያ፣ I'm sorry የግብፅ አልኳችሁ፣ የአናዶሉ sorry አናዶሉ የእንትን የቱርክ ነው እና እሱን አቅርበውት ነበር ከዚህ በፊት። Check ብታደርጉት 2018 ላይ የአልነጃሽን መስጅድ እንደጠገኑት እነሱ ጠግነውታል። በሚታደሰው አልነጃሽ መንደር ውስጥ በመስጅድ ውስጥ መስጅዱን ከማደስ ባለፈ አንድ ዘመናዊ ከውቅሮ ከተማ I'm sorry ከመቀሌ ከተማ በ40 ኪሎ ሜትር በምትርቀው ውቅሮ ላይ፣ ውቅሮ በሰሜኑ የሀገራችን ክፍል ጦርነት ከመነሳቱ በፊት አስቀድሜ እንደነገርኳችሁ እጅግ በጣም የተሻለ የቱሪዝም ምን ኮንፈረንስ የስብሰባ ቱሪዝም ይከናወንባት የነበረ፣ ያው እንግዲህ ለምንድነው ከመቀሌ የመቀሌ ራሱ ስብሰባዎች ውቅሮ ነበር የሚካሄዱት። ያ እንግዲህ ለምን ይሆናል ምናምን ካላችሁ አበል ምናምን ጉዳይም አለ። ከዛ ባለፈ በጣም cool የሆነ ህብረተሰቡም receptive፣ በተለይ በ service በአገልግሎት በኩል የተሻለ ከተማ የነበረች ነች። So በሚታደሰው አልነጃሺ አንድ መንደር የሚቋቋም ይሆናል። Grand አልነጃሺ 00 Village Project የሚል፣ የፕሮጀክቱ ባለቤትም አልነጃሽ Reconstruction and Development Initiative ወይ አርዲ ሆኖ በዛ ውስጥ መስጅድ፣ ትምህርት ቤት፣ ሙዚየም፣ ሆቴልና ሎጅ፣ የስፖርት ማዘውተሪያ፣ እስላማዊ የጥናት ምርምር ተቋም Islamic Studies Center፣ የቴክኒክና ሙያ ማሰልጠኛ ኮሌጅ፣ ሆስፒታልን ያጠቃለለ ይሆናል። የገንዘብ ምንጩን በተወሰነ መልኩ የቱርክ ዓለም አቀፍ የእርዳታ ድርጅት ቲክዳ የሚባል ተቋም ይሸፍናል ተብሎ ይታሰባል። እንግዲህ ይሄ ቲክዳ የምላቸው አስቀድሜ ብታዩት 2018 ላይ ጠግነውት ነበር። አናዶሉ የዘገበው ያልኳችሁ ይህንን ነው። Turkey restore historic አልነጃሽ Mosque in Ethiopia ይላል። ወደ እናንተ ያቀረብኩላችሁ ቀኑን እንድታዩት በሚል ነው። በ26/09/2018 እየተዘገበ ነው። ሜልተን ብሉር and ሙኒራ አብድልመናን አወል ይላል። አንካራ፣ Turkish body completed the restoration of an ancient mosque in Ethiopia. Turkish Cooperation and Coordination Agency TIKA completed the restoration. So ይሄ ቲካ የቱርክ የትብብርና የልማት የድጋፍ ኤጀንሲ ይህንን የአልነጃሽን መስጂድ ግንባታ፣ የመንደሩን ግንባታ ያቀላጥፋል ተብሎ ይታሰባል። ምናልባት በዚህ ሂደት አስቀድሜ እንዳልኳችሁ ሀያቱ ሶሃባ የነብዩ ሰለላሁ ዐለይሂ ወሰለም ባልደረባዎች አጭር የህይወት ታሪክ ቅጽ 2 ነው። ምናልባት ከሌላችሁ እና መጽሐፉን የማግኘት access ካላችሁ ብታነቡ ደስ ይለኛል። ብዙ ብዙ ነገሮችን ትማሩበታላችሁ ብዬ ተስፋ አደርጋለሁ። በጣም ቆንጆ ቆንጆ መረጃዎችን ይዟል እና ምን ይላል ይሄ አልነጃሺ? በነገራችን ላይ የመጀመሪያው በአፍሪካ ውስጥ የመጀመሪያው የሙስሊም ማህበረሰብ መኖሪያ መንደር ነው እና ገጽ 7 ላይ በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ከ10 ሰባቱ ቢላልን ያውቁታል ይላል። ስሙን ዝናውንና ሚናውን በሚገባ ያወሱታል። በሚሊዮን የሚቆጠሩ ሰዎች አቡበከርና ዑመርን እንደሚያውቁ ሁሉ የቢላልም ስም እንግዳ አይሆንባቸውም። ሕፃናትን ቢላል ማን ነው ብለህ ብትጠይቅ የአላህ መልእክተኛ ሙአዚን ነው ይሉሃል። አሳዳሪው በጋለ ድንጋይ በማስተኛት ሲያሰቃየው ወደ ጥንት እምነቱ ከመመለስ ይልቅ አሃድ አሃድ በማለት ጽናቱን የገለጠ ሰው ነበር የሚል ምላሽ ታገኛለህ። ይህ ሁሉ ታላቅ ዝናና እውቅናን ያተረፈው ቢላል ኢስላምን ከመቀበሉ በፊት በሕዝቡ ዘንድ ከእንስሳ ተለይቶ የማይታይና የተናቀ ባሪያ መሆኑን ማስታወስ ያሻል። ይህ ሰው ኢስላምን ባይቀበል ኑሮ የአሳዳሪውን ግመል ከመጠበቅ ሌላ የህይወት ሚና የሌለው፣ እንኳን ከሞተ በኋላ በህይወት ዘመኑ ማስታወሻ አካል የሌለው ተራ ፍጡር ሆኖ በቀረ ነበር። ነገር ግን በእውነተኛ ኢማን በመጠመቁ፣ ታታሪና ቀናይ በመሆኑ፣ የገባበት ሃይማኖትም እጅግ ታላቅ በመሆኑ ቢላል ኢስላም ከሚያወሳቸው ድንቅ ሰዎች መካከል በመጀመሪያ ምዕራፍ ተጠቃሽ ለመሆን በቅቷል። እንዲያውም ከፍተኛ የታሪክ ሰዎች የቢላልን ያህል ትውስታ አልተቸሩም። የቆዳው መጥቆር፣ የሙያውና የዘሩ እውቅ ያለመሆን፣ በሰዎች ዘንድም ትናንት ነፃ የወጣ ባሪያ መሆኑ ቢታወቅም ኢስላምን ከመረጠ በኋላም ወደ ከፍተኛ ደረጃ ማዕረግ ለመሸጋገር አላገደውም። እንደ ቢላል ያለ አረባዊ ያልሆነ ባሪያ፣ ዘመድና ኃይል የሌለው ሰው ለታላቅ ዕጣ ይበቃል ብሎ የሚገምት አልነበረም። ከቁረይሽ ነገድ ውስጥ በታላቅነታቸው የሚታወቁና ኢስላምን የተቀበሉ ግለሰቦች ሲመኙት የነበረውን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙአዚን የመሆን እድልም ቢላል ማግኘቱ የሚደነቅ ነው። የቢላል እናት ጥቁር ሀበሻ ናት። የአላህ ውሳኔ ሆነና የበኒ ሹመሃ ጎሳ አባል ለሆነ ሰው በባርነት ተመዘገበ። እናቱም የዚህ ጎሳ አባላት ባሪያ ነበረች። ዛሬ አንዳች መብት የሌለውና ለነገም አንዳችም ተስፋ የሌለው ተራ ባሪያ ነበር ቢላል። So ኢትዮጵያ የቢላል ሀገር ነች። አስቀድሜ በየትኛውም ጊዜና ቦታ ከሚገኙ ሙስሊሞች መካከል ቢያንስ ቢያንስ ከ10 ሰባቱ ቢላልን ያውቁታል ይላል። ኢትዮጵያ የቢላል ሀገር ነች። እዚህም ለእናንተ Turkey restores historical Nejashi Mosque in Ethiopia በሚለው ምን ይላል? Located in the town of ውቅሮ፣ 790 ኪሎ ሜትር፣ over 490 miles north of Ethiopia capital አዲስ አበባ, አልነጃሺ said to be the first mosque in Africa. It is named after Nejashi hosted companions of the Prophet. የ Prophet ኡን companion ወይንም ወዳጆች ቤተሰቦች፣ ምናልባት ከወዳጅ ቤተሰቦች ባለፈ ሶሃባዎችን፣ እነዚህን ሶሃባዎችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ይሏቸዋል? እንደ ፀሐይ የሚያበሩ ድንቅ ድንቅ የነበሩ ይሏቸዋል። እዚህ ላይ ምናልባት ከኢስላማዊ ስልጠና ምን ይላል? የመጀመሪያው ትውልድ እንቁ አባላት ወይም ሶሃባዎች፣ so companions ኦችን is named after Najashi who hosted companions of the Prophet who escaped persecution in Mecca. በቁረሾች አማካኝነት ጭፍጨፋ፣ ግፍ ሊፈጸምባቸው የነበሩትን እነዚህን የተቀበሉ ንጉስ ናቸው እና ምን ይላል? በአጠቃላይ ይሄ አልነጃሺ የመጀመሪያው የ Islamic community አፍሪካ ውስጥ፣ አፍሪካ ውስጥ ብቻ አይደለም፣ ቁረይሾች ሲያሳድዷቸው የተሳደዱት ወደ የመጀመሪያው ሂጅራም የተካሄደበት ነው። So ይህን ተጠቅመን religious tourism፣ የባህል ቱሪዝም፣ የታሪክ ቱሪዝም፣ የተፈጥሮ ቱሪዝም እንዲሁም የ religious tourism ወይ spiritual sacred faith እነዚህን ቱሪዝም በማስፋፋት ገቢያችንን ማሳደግ፣ የብልጽግና የኢኮኖሚ የእድገት ጉዟችንን ማሳካት እንችላለን። So ይህን መሰረት አድርገን የአልነጃሺ መስጂድ ከ Islamic ማህበረሰቡ ባሻገር ለኢትዮጵያ የቱሪዝም እድገት፣ ይሄ ቱሪዝም ሲባል ሁልጊዜ አእምሯችን ውስጥ ማሰብ እንዲሁ የምናስበው ከውጭ የሚመጣውን ያው ዙሪያችንን ያለው በሙሉ የበለጸገ፣ especially Middle East በቅርቡ በ1 ሰዓት በ1 ሰዓት ተኩል በረራ ውስጥ ወደ ኢትዮጵያ የሚመጣበት strategic importance ላይ ነው ያለ ነው። የአልነጃሽን መስጅድ ግንባታ በማፋጠን የበለጠ communicate በማድረግ ይህን ቱሪዝም product ኡንም በደንብ በማስተዋወቅ ኢትዮጵያ ያላትን ደረጃ በቁራንም በቅዱስ ቁራን ያለንን ደረጃ እጅግ በጣም ማሳወቅ፣ ኢትዮጵያን መሸጥ ይጠበቅብናል። ከዛ ባለፈ ሙሐመድን ሰለላሁ ዐለይሂ ወሰለምን የሚቃወሙትን በቅድሚያ የአባቶቻቸውን ዲን ቀጣይነት ለማረጋገጥ ሲሆን ቁረይሾች፣ በሁለተኛ ደረጃ ደግሞ የቁረይሽን የበላይነት የሚያከስም መሆኑ ስለሰማቸው ነው። ቁረይሽ በመላው አረብ ለጣዖታዊ እምነት ማዕከል በሆነችው በመካ የሚገኝ ነገድ በመሆኑ ተፈሪነቱና ከበሬታው የላቀ ነበር። በሶስተኛ ደረጃ በኒ ሐሽም ተብሎ በሚታወቀው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የዘር ሐረግ ቤተሰብ ላይ ያሳደሩት ቅናትና ምቀኝነት ነበር። ከበኒ ሐሽም ቤተሰብ ነቢይና መልእክተኛ መምጣቱን እንደ ሽንፈት ቆጥረውታል። ሁሉም ቤተሰብና ጎሳ ነቢይ ከራሱ ወገን እንዲመጣ ይሻ ነበር። ይህ ሁሉ እነዚህ ኢኮኖሚያዊ ጥቅሞች፣ የክብር ጉዳይ፣ የጎሳችን እንደዚህ ያለን ዝርዝር፣ በዚህ ሁሉ ምክንያት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና ተከታዮቻቸው ሲሳደዱ፣ ሲወገሩ፣ ሲገረፉ፣ ሲሰቀሉ፣ ይህን ሁሉ መከራ ሲደርስ የፍትህ ንጉስ አለ፣ ወደ ሀበሻ ምድር ሂዱ ብለው ቤተሰቦቻቸውን ጨምረው የላኩበት፣ ኢትዮጵያም በአክሱም ዘመነ መንግስት በደግነት ተቀብለው በፍትህ በሀገራቸው በኢትዮጵያ ምድር ልክ እንደ ሀገራቸው ሆነው እንዲቀበሉ የመጀመሪያውን የሙስሊም ጉዞ ወይም more or less ስደት ልንለው እንችላለን። እሱን የተቀበሉ ነው። So ከመዲና ምንድን ነው ከአጠቃላይ ከአባ ካለበት ከመካ በመቀጠል ኢትዮጵያ በመቅደምም ልንለው እንችላለን። ኢትዮጵያ በእስልምና ውስጥ ትልቅ ቦታ ያላት የ Islamic community ው በልዩ ሁኔታ የሚወዳት የሚያፈቅራት መሆኑን እሱም ማሳየት፣ እሱ ላይ በደንብ መስራት ይጠበቅብናል። ለሀገራዊ ጥቅማችን፣ ለሀገራዊ አንድነታችን፣ ከዛም ባለፈ እውነቱም reality ውም እሱም ስለሆነ እዛ ላይ መስራት ይጠበቅብናል። የአልነጃሺ መስጂድ እድሳት፣ የአልነጃሺ መንደር ግንባታ በትክክል እንዲጠናቀቅ የሚመለከታቸው አካላት የትግራይ ክልል መንግስት፣ የትግራይ ክልል የእስልምና ምክር ቤት፣ የፌዴራል መንግስት፣ የፌዴራል የእስልምና ምክር ቤት አባላት፣ በበጎ ፍቃድ ላይ የተሰማራችሁ ኢትዮጵያውያን ዘር፣ እምነት፣ ሃይማኖት፣ ቋንቋ ሳንለይ ልንሰባሰብ በጋራ ልናግዝ ይገባል። የውቅሮ ከተማንም ዳግም እንድትነቃቃ በአካባቢውም የስራ እድል የሚፈጥር በኢትዮጵያና በቱርክ መካከልም ደግሞ ጠንከር ያለ of course ቱርክ ሶስተኛ investor ነች ኢትዮጵያ ውስጥ። ከቱርክ ጋር ያለን የቆየ ግንኙነት የበለጠ፣ ቱርክ ለምሳሌ ከሶማሊያ ጋር የጠበቀ ግንኙነት አላት። ግን ከሶማሊያ በፊት እኛ መሆናችንን Islamic community ውን ተቀብለን የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቤተሰቦች ተቀብለን ያስተናገድን እውነትም የፍትህ ከፍትህም ባለፈ የርትዕ አገር መሆናችንን ማስመስከር በ Islamic community ው ማህበረሰብ ውስጥ የኢትዮጵያን ደረጃ ከፍ ብለን ማሳየት ይጠበቅብናል። ከዛም ባለፈ አዲስ አበባ ውስጥ የዩኒቨርሲቲ especially በሸገር ከተማ ውስጥ ዩኒቨርሲቲ ለመገንባት የተያዘው እቅድ እንዲሳካ ኢትዮጵያ ከፍተኛ በክርስትናም በእስልምናም ሁሉንም በእኩልነት የምታስተናግድ ሀገር መሆኗን ማሳየት በቀጠናው ላይ ለሚኖረን ለምንፈልገው ተሰሚነት ድርሻችንን መወጣት ይጠበቅብናል። በዚህ ጉዳይ ላይ ባልነጃሽ መስጂድ ጉዳይ ላይ የምላችሁ ይሄ ነው። ሌላው እንግዲህ በሶስተኛ ደረጃ የህወሓት 14ተኛ መደበኛ ጉባኤን በተመለከተ ነው ወደ እናንተ መረጃ ማድረስ የፈለግኩትኝ። እኔ ማለት ጉባኤው ፓርቲዎች ያው ዞሮ ዞሮ ጉባኤያቸውን ያካሂዳሉ፣ ምንም የተለየ ነገር የለውም እና ትግራይ People's Liberation Front TPLF ትናንት ያወጣው verified በሆነ ማህበራዊ ገጹ ላይ ያወጣው አንድ እንትን አለ፣ መግለጫ አለ። መላ ህዝብናን ኣባልናን ኮነ ተባሂሎም የሚል አለ። ዝሮ ዝሮ የትግረኛው ወደ አማርኛ ሲተረጎም ለመላው ህዝባችንና አባላችን ኮን ተባሂሎም ሆን ተብሎ በተለያዩ አካላት መሰረት አልባ ምንም እውነት ያልሆነ መረጃ እየተላለፈ ነው። ነገር ግን ህወሓት የትግራይ People's Liberation Front TPLF በመሰረት ሀበራዊ ውሳኔ ማህላይ ኮሚቴን ማህላይ ኮሚሽን ቁፅፅርን ውድብና ህወሓት መበል 14 ውድባዊ ጉባኤ ኣብ ቀረባ እዋን ንምስላጥ ምድላይቲ ጉባኤ ዘመርካብ ማህላይ ኮሚቴ። አሁን በጣም ትግረኛ በጣም እየገባኝ ነው በተወሰነ መልኩ። ማህላይ ኮሚሽን ቁጥጥርና አባላትን በመማህር ዝተወከሉ ዘጠኝ አባላትን የያዘ በቁጥጥር ኮሚሽን ማህላይ ምንድን ነው ማህላይ ኮሚሽን ቁጥጥር አባላትን ዘጠኝ አባላት ያለው አሰናዲ አዘጋጅ እሱ ተቋቁሞ እየሰራን ነው። እና በተለያየ መበል 14 ውድባዊ ጉባኤ ዘመልክት ዝተፈላለዩ መደናገርቲ ጽሁፋት፣ የተለያዩ የማደናገሪያ ጽሁፎች ናብ ማህበራዊ ሚዲያ በምዘርጋህ ህዝብና ኣባልና ንምድንጋር ወፍሪ ይካየድ ኣሎ ኢሉ እና በዚህ ጉዳይ ላይ ምንም ግራ አይግባችሁ። የትግራይ ህዝብ መሪ ድርጅት የሆነው ህወሓት 14ኛ መደበኛ ጉባኤውን ለማካሄድ የሚያስፈልገውን ቅድመ ዝግጅት በተሳካ ሁኔታ እያደረገ ነው። ዘጠኝ ከማዕከላዊ የቁጥጥር ኮሚሽን የተወከሉ አባላት እየሰሩ ነው ይላል። ጥሩ ነው ይሄ። ግን አንድ በጣም የሚገርመኝ እዚህ ላይ ምን መሰላችሁ? ህወሓት ኢህአዴግ በስልጣን ላይ በነበረበት ወቅት በ1977 ይላል፣ ድርቅ በነበረበት ወቅት ደርግ 10ኛውን የምስረታ በዓል፣ 10ኛውን ፓርቲና የኢሰፓኮን ምስረታ ሲያከብር በውስኪ እየተራጨ ነበር ያከበረው ወዘተረፈ የሚል ክስ ትሰማላችሁ። በንጉሱም የወሎ ህዝብ ተርቦ በነበረበት ወቅት ንጉሱ ግን ኬክ እየቆረሱ ልደታቸውን አከበሩ የሚል አለ። እንግዲህ ብዙም የንጉሱ ጠበቃ እየሆንኩ አይደለም፣ ግን እንዲያችን ኬክ ባይበሉስ ራቡን መቀልበስ ይቻል ነበር ወይ? ማለት ያቺ ኬክስ ምን ያህል economics of scale የምንወሰደ ምን ያህል ትደርስ ነበር? ስራቸውን አልሰሩም ብሎ መናገር ይቻላል፣ አንድ ነገር ነው። ግን ኬኩ ያን ያህል ወይን እየጠጡ ምናምን የደርግም ውስጥ እየጠጡ ተከበረ ወዘተረፈ የሚላል። ግን ያንን ያለ ያን ይከስ የነበረ፣ ያንን ሲከስ የኖረ ድርጅት ግን ይህን ደብዳቤ ማህበራዊ ሚዲያ ላይ አይታችሁ ይሆናል ብዬ ተስፋ አደርጋለሁኝ። ምን ይላል? ዕለት 10 ቀን ማለት ነው፣ 10/09/2016 ዓ.ም፣ ቀን 10 10ኛው ቀን 09/2016፣ ከ6 ቀን በፊት የተጻፈ ነው። ናብ ጉባኤ ንድህነት ህወሓት መድላዊት ኮሚቴ ይላል። መቀለ ዋኒኑ ጉዳዩ ማለት ነው። ንመበል 14 ጉባኤ ደህንነት ህወሓት ኪነታዊ ምድላዊ ንስራሕ መካሄዲ ዝኸውን ማህታት ይመልከት ብሎ 54 ሰብ ይላል። ለ54 ሰው ሲባዛ በ500 ቅርሺ ሲባዛ በ26 ማልቲ ሲባዛ በሁለት 140,400 ብር። ንጀነሬተር ነዳዲ 40 ሊትር ሲባዛ በ80 ቅርሺ፣ ለጀነሬተር ነዳጅ 40 ሊትር ሲባዛ በ80 ብር 3200። ንዝተፈላለዩ ማቴሪያላት መግዝኢ፣ ለተለያዩ ማቴሪያላት መግዣ 6800። ንስራሕ መካየዲ ስምንተ ሰብ መተሓባበርቲ፣ ለስምንት ሰዎች ስራ ማስኬጃ የሚያስተባብሩ 80 ሺህ ብር። ነዳዲ ናይ አምስተ መኪና ሲባዛ 50 ሌትር ሲባዛ 50 ቅርሺ ሲባዛ በሁለት 40 ሺህ ብር። ንስቱዲዮ ቀረጻ ልምምድን 200 ሺህ ብር። ንጽህፈት መሳሪያን ታህዝተ ኤዲቲንግን ለጽህፈት መሳሪያ መግዣና editing ለማድረግ 29,600 ብር። ጠቅላላ ድምር 500 ሺህ ብር ይላል። ነዚ ኣብ ላዕሊ ዝቀርብ ሕቶ ንክፈፀም ንተጋዳላይ ሽመንዲ ገብረ ማርያም ከላይ የተጠቀሰውን ብር በወከልነው ተጋዳላይ ታጋይ ሽመንዲ ገብረ ማርያም ዝወከልኩ ምዃነይ እየገለጽኩኝ ንዘገብርልና ናይ ስራሕ መተባበርቲ የመስግን፣ ለምታደርጉልን ትብብር እናመሰግናለን ብሎ ተጋዳላይ ጠርጣራው ስቡህ መተባበሪ ኪነ ጥበብ ይላል። So ለ14ተኛው ጉባኤ አሁን ይቺ እንግዲህ አንዷ አለች 500,000 ብር። እና እንዴት ነው ህወሓት እናንተ ስትተቹት ስትወቅሱት የነበረው ደርግ ስንት ሚሊዮን ብር አውጥቶ? 500,000 አላወጡም በእርግጠኝነት። እና የትግራይ ህዝብ ችግር ላይ ነው፣ የትግራይ ህዝብ ረሃብ ላይ ነው፣ ጥማት ላይ ነው፣ ተፈናቅሏል እያላችሁ በአንድ በኩል እየከሰሳችሁ ለዘፈን እንግዲህ ይቺ ለአንዷ ነች። አሁን እንግዲህ በ10/09/2016 የተጻፈች ነች። በ11 ጠርጣራው ምን እንደሚጽፍ እንግዲህ መጠርጠር ነው። በ12 በ13 አጠቃላይ ለኪነ ጥበብ ወጪ እንግዲህ እንጠርጥር። ተጋዳላይ ጠርጣራው ስቡህ መተባበር የኪነ ጥበብ አስተባባሪ እኔ ስጠረጥር ስጠረጥር 4-5 ሚሊዮን ብር ይወጣል። ይሄ አግባብ ነው ወይ የሚል የህሊናና የሞራል ጥያቄ ማቅረብ ፈልጋለሁ። እንግዲህ ሌላውና በዛሬው ዕለት ብናነሳው በሚል ያዝኩትኝ የኤርቪን ማሲንጋ በኢትዮጵያ የአሜሪካ አምባሳደር ከተለያዩ ሚዲያ ባለሙያዎች ከተውጣጡ ጋዜጠኞች ጋር ቆይታ አድርገው ነበር። አንደኛው በ policy speech በአሜሪካ ግቢ ባደረጉት policy speech ከኢትዮጵያ መንግስት በኩል የተነሳባቸውን ቅሬታም ለማቅረብ ሞክረዋል። ግንኙነቱ የቀጠለ እንደሆነ፣ የኢትዮጵያና የአሜሪካ ግንኙነት እንደቀጠለ እሱን አንስተዋል። ሁለት ነገሮች አንስተዋል። አንደኛ ወሳኝ የሚባሉት ያው ንግግሩን የእሳቸውን ንግግር የዜና ማሰራጫዎች ላይ አይታችሁታል ብዬ ተስፋ አደርጋለሁ። እኔ በዋነኝነት ለጋት ሚዲያ ቤተሰቦች ቢቀርቡ ብዬ ያሰብኳቸው አንደኛ ኢትዮጵያ ወደብን በተመለከተ የአሜሪካ አቋምን ተጠይቀው ነበረ። ዝርዝር ጉዳይ ውስጥ መግባት አልፈልግም ነው ያሉት። ዝርዝር ውስጥ ጉዳይ ውስጥ መግባት አልፈልግም፣ ነገር ግን ኢትዮጵያ እያደገ ላለ ፈጣን ኢኮኖሚዋ አስተማማኝ የንግድ ወደብ በ quotation የንግድ ወደብ ማግኘት እንዳለባት አሜሪካ ታምናለች የሚል እጥር እጥር ያለች ምላሽ ሰጥተዋል። አንደኛ ይሄ የአሜሪካ መንግስት ይህን በማመኑ እናመሰግናለን። የኢትዮጵያ ጥያቄ ግን አስተማማኝ የሆነ የንግድ ወደብ ከማግኘት ባለፈ የቀይ ባህር ቀጠናን አስተማማኝ ሰላም ለማድረግ፣ ከሰላሙም ለመጠቀም፣ የሰላም መደፍረስ ከመጣ ደግሞ ያንን የሰላም መደፍረስ ለመመከት ታሪካዊ ኃላፊነቷ ለመወጣት የባህር ኃይል ማረፊያ ቦታም እንደምትፈልግ እንግዲህ ይህንንም የአሜሪካ መንግስት እንዲያቀላጥፍ ምኞታችንን እንገልጻለን። ይህንን እንድታዩት ነው። ሁለተኛ ምን አሉ? ፋኖ የሰላም ጥሪውን ገፍቷል ያሉት ከየትኛው የፋኖ አመራር ጋር ተነጋግረው ነው የሚል ጥያቄ ቀርቦላቸው የሰጡት ምላሽ ደጋግሜ እዚህ ለእናንተ ሳቀርብላቸው የነበርኩትን ምላሽ ነው የሰጡት። ዲፕሎማሲ አሉ በግልጽ በ public የሚካሄድም አለ፣ በድብቅ በ secret የሚካሄድም አለ እና ይህንን ልለፈው ነው ያሉ። ሰው ዲፕሎማሲ እንድታውቁት በግልጽ የሚደረግ አለ፣ በ secret የሚካሄድ ዲፕሎማሲ አለ። አንዳንዱ ብሎ ብሎ መጨረሻ ላይ ለህዝብ ይፋ ይደረጋል። በዚህ ረገድ ኢትዮጵያ ከሶማሌላንድ ጋር እየተቀላጠፈ የሁለትዮሽ ግንኙነት እያደረገች ነው። የ technical ኮሚቴው፣ ብሔራዊ ኮሚቴው ያላት የ commercial port ንም የንግድ አስተማማኝ የሆነ የንግድ ወደብ እንዲሁም የባህር ኃይል base ለማግኘት ጥረት እየተደረገ ነው። በዚህ ረገድ የፓለስታይን እውቅና ለማግኘት እየተደረገ ያለው ጥረት አስቀድሜ እንደነገርኳችሁ Egypt lauds Spain, Ireland and Norway። ያው ለምን Egypt የፓለስታይን ተቆርቋሪ ሆነች የሚለው እሱ የራሱ የ political ትርጉም እንዳለ ሆኖ ግን Egypt፣ ስፔን፣ አየርላንድ እና ኖርዌይ ለፓለስታይን መንግስት እውቅና የሰጡ ነው እንደ ሀገር ፓለስታይን እንድትቆም። So ፓለስታይን እንደ ሀገር ከቆመች ሶማሌላንድ እንደ ሀገር የማትቆምበት ምክንያት የለም። የመጀመሪያውን የሀገርነት እውቅና ማን ይሰጣል የሚለው የሚታይ ነው የሚሆነው። ኢትዮጵያ ግን በቀጠናው አስተማማኝ ወደብ ለማግኘት አማራጮችን እየፈተሸች ነው። ሶማሌላንድ ላይ ብቻ የተንጠለጠለ አይሆንም። ኢትዮጵያ ሰፊ ሀገር ነው። ኢኮኖሚ በፍጥነት እያደገ ያለ ሀገር ነው። ሊያመርት ዝግጁ የሆነ፣ የተመረተውን consume ሊያደርግ የሚችል ድርጅቶች፣ ፋብሪካዎች ቢከፈቱ በከፍተኛ ደረጃ ሊሰራ የሚችል፣ እስከ 45,000 ሜጋዋት ድረስ ማመንጨት የሚችል፣ በታዳሽ ኤሌክትሪክ ኃይል እስከ 45,000 ሜጋዋት ማመንጨት የሚያስችል አቅም አለን። ትናንትም ዜና አይታችሁ ከሆነ data mining፣ እነዚህ ቢትኮይን process የሚያደርጉበት data mining እጅግ ከፍተኛ የሆነ energy consume ያደርጋል። ኢትዮጵያ የምታመርተውን ርካሽ energy ለእነዚህ data mining company ዎች ኢትዮጵያ ውስጥ ለመስራት ፍላጎት ያላቸው ወደ 35 ኩባንያዎች አሉ። እነዚህ ስራ ውስጥ ከገቡት 10 ሚሊዮን ዶላር አግኝታለች ኢትዮጵያ በባለፉት 9 ወር። So ወደፊት ርካሽ energy አቅርበን እነሱን attract አድርገን ያ data mining፣ ይሄ ቢትኮይን እነዚህ ራሱ financial ስርዓቱ ላይ የሚፈጥሩት ችግር አለ። እኛ ደግሞ late comer ኦች ነን። Late comer መሆን advantage አለው። መቆም፣ መዘግየት፣ አለማደግ የራሱ የሆነ ጉዳት ቢኖረውም ተነስቶ ደግሞ የሌሎችን ሀገር እነዚህ ቢትኮይን Data mining በሌሎች ሀገራት ላይ ያደረሰው ጉዳት እንዳይደርስ Information Network Security Agency ኢንሳ፣ የብሔራዊ የፋይናንስ ደህንነት ማዕከል Financial Intelligence Center ኡ፣ ብሔራዊ ባንክ፣ የሚመለከታቸው የጸጥታና የደህንነት ተቋማት እነዚህ ይተባበራሉ። አብረው በጋራ በመስራት ሊያጋጥም የሚችለውን በዚህ በዘርፉ ሊያጋጥም የሚችለውን ጉዳት እንቀንሳለን። ጉዳቱን ቀንሰን በሌሎች ሀገራት የደረሰውን ጉዳት ስለምናውቅ በፋይናንስ ላይ ሊያመጣ የሚችለውን የደህንነት ስጋት የ security threat እሱን በደንብ አድርገን ፈትሸን ገምግመን ጥቅሙን የበለጠ maximize ለማድረግ እንሰራለን ማለት ነው። So በዚህ 10 ሚሊዮን ዶላር እንደተገኘ በዚሁ አጋጣሚ በ data mining እነዚህ ከፍተኛ energy consume የሚያደርጉ ናቸው። አስቡ፣ 35 company ዎች ወደ ኢትዮጵያ ውስጥ ቢመጡ በተወዳዳሪነት ዝቅ ባለ ሳንቲም፣ በኪሎዋት ዝቅ ባለ ሳንቲም ብናቀርብላቸው ቢመጡ እኛ ያለብንን የውጭ ምንዛሪ እጥረት ለመቅረፍ ይጠቅመናል ማለት ነው። So የተወሰኑ 3 2 10 ሚሊዮን ዶላር ካገኘን በቀጣይ ሌሎችን attract በማድረግ በአመት በኤሌክትሪክ ሽያጭ ለጎረቤት ሀገራት የምንሸጠው ኤሌክትሪክ ሽያጭ more of ለጎረቤት ሀገራት የሚሸጠው የኤሌክትሪክ ሽያጭ ከሚያስገኘው ገቢ ባለፈ ለፖለቲካዊ ውህደት፣ ለኢኮኖሚያዊ ውህደት በር ከፋች ነው። ኢትዮጵያ ለምሳሌ ለሱዳን መብራት እያቀረበች ነው ያለች። ኢትዮጵያ ግን እስካሁን በጸጥታ ምክንያት ያልተከፈላት አለ። ስላልተከፈለ ብሎ የሚቆም አይደለም። ዘላቂ ወንድማማችነት፣ ዘላቂ የሀገር ትብብር አስፈላጊ ስለሆነ ማለት ነው። ስለዚህ ጠቅለል ባለመልኩ ፍልስጤም ፓለስታይን ወደ የሀገርነት እውቅና የምታገኝ ከሆነ ሶማሊላንድ የማታገኝበት ሁኔታ የለም። ሀገር ለመሆን የሚያስፈልግ የሞንቴቪዲዮ ኮንቬንሽን የሚጠቅሳቸውን አራት ነገሮች ቋሚ ህዝብ፣ መንግስት government የምንለው capacity ወይም መንግስት እንደ መንግስት ያንን defined የሆነ territory በዛ ውስጥ የሚኖረውን ቋሚ ህዝብ ለማስተዳደር፣ ለማኖር፣ ከሌሎች ሀገራት ጋር ውል ለመግባት ግዴታውን ለመወጣት የሚያስችል አቅም አለው ወይ capacity የሚልና መጨረሻ defined territory ነው። ይህንን የሞንቴቪዲዮ ኮንቬንሽን ሶማሌላንድ ሙሉ ለሙሉ የምታሟላ ሀገር ነች። ኢትዮጵያ በአፍሪካ አንድነት ድርጅት ምስረታ፣ በሀገረ መንግስት ታሪኳ፣ በዓለም አቀፍ ፖለቲካ ውስጥ ባላት ተሳትፎ እነዚህን ነገሮች ከግምት አስገብታ ጥቅሟን ለማረጋገጥ የሌሎችን ሀገራት ጥቅም ሳትነካ ጥቅሟን የምታሳድግበት ለብሔራዊ ህልውናዋ ለብሔራዊ ደህንነቷ መሳካት የሚያስፈልጉ እርምጃዎችን ለመውሰድ ጥረት እያደረገች ነው። በዚህ ሂደት እንግዲህ ትልቁ አርቨን ማሲንጋ የጠቀሱት አለ። ከየትኛው ፋኖ አመራር ጋር ተነጋገሩ ሲባል ዲፕሎማሲ ሁልጊዜ በ public አይሰራም፣ በ secret ይሰራል። So ሁልጊዜ የተለያየ ነገር የኢትዮጵያ መንግስት ይህንን ውል ሊሰርዝ ነው፣ እንደዚህ ተደረገ፣ እንዲህ ተቆረጠ፣ እንዲህ ተፈለጠ የሚባል መረጃ በምትሰሙበት ጊዜ ውድ የጋት ሚዲያ ቤተሰቦች በልዩ ሁኔታ ይሄ ነገር ከብሔራዊ ጥቅም አንጻር secretly በሚስጥር የተያዘ ዲፕሎማሲ ነው ወይስ አይደለም የሚለውን በደንብ እንድትፈትሹ ለማሳሰብ ነው። ሌላ እንግዲህ በትናንትናው ዕለት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የበጎ ፈቃድ የክረምት በጎ ፈቃድ አገልግሎት አስጀምረዋል። አዋሪ አካባቢ የአቅመ ደካማ ቤቶችን በማፍረስ መልሶ ግንባታ እሱን አስጀምረዋል። በንግግራቸውም መንግስት ወይንም መንግስታቸው እሳቸው የሚመሩት የብልጽግና መንግስት ዘር፣ ሃይማኖት፣ ብሔር፣ ቋንቋ፣ ጎሳ ወዘተረፈ ላይ ትኩረት የማያደርግ ይልቁኑ አቅም አጠር የሆኑ ዜጎችን ኑሮ ለማሻሻል ገቢ ለመጨመር የሚተጋ እንዲሁም ለኑሮ የደከሙ የተጎሳቆሉ መንደሮችን፣ ሰፈሮችን በማሻሻል ኢትዮጵያን እንደ ሀገር ነዋሪዎችን ደግሞ እንደ ግለሰብ ደረጃቸውን ማሳደግ መሆኑን ገልጸዋል። ይህንን ንግግር ተከትሎ አንዳንድ ፕሮፓጋንዳ ያ ሚዲያ establish የሚደረገው ለፕሮፓጋንዳ ነው ይታወቃል። ብዙም ብዥታ ውስጥ የሚያስገባ ነገር አይደለም። ግን አሁንም ደግመን ደጋግመን እንደ ጋት ሚዲያ በፖሊሲ ላይ፣ በመንግስት ላይ፣ በ procedures፣ በህግ ደንቦች፣ አሰራሮች ላይ ፕሮፓጋንዳ ሊሰራ ይችላል። በዜጋ ላይ፣ በህዝብ ላይ፣ በሀገር ላይ ፕሮፓጋንዳ መስራት አስፈላጊ አይደለም። ዞሮ ዞሮ አዋሪ አካባቢ እየተለወጠ ነው ያለው። ዶሮ ማነቂያ ፒያሳ እየተለወጠ ነው ያለው። በዚህ ለውጥ ላይ በዚህ ስራ መቼም ሰው የማይሳሳተው ካልሰራ ነው። እኔ አሁን እዚህ ለእናንተ ለማቅረብ ስመጣ፣ መረጃ ለእናንተ ሳጋራ ስህተት የሆንኩባቸው አንዳንድ የመረጃ ስህተት ሊኖር ይችላል፣ ወይንም ያነበብኩትን መረጃ ክፍተት ሊኖር ይችላል። እሱን ስህተቶችን አንጥሮ አውጥቶ ማሳየት፣ ስህተቶች ካሉ ማስተካከል፣ የበለጠ ጥሩ ነገሮችን ማስቀጠል እንጂ ሁሉንም ነገር መተቸት አስፈላጊ ነው የሚል እምነት የለኝም። ዞሮ ዞሮ የአቅመ ደካማ በገቢም በእድሜም ዜጎችን ኑሮ ማሻሻል እንዲሁም ለኑሮ የማይመቹ መንደሮችን የማስተካከልን አልሞ እየተከናወነ ያለው የክረምት በጎ ፍቃድ አገልግሎት ነበር። Of course በበጋም የበጋ በጎ ፍቃድ አገልግሎት እየተከናወነ ነው። በዚህ ረገድ ወጣቶች በስፋት ተሳተፉ። እኔም ደግሞ አቅሜ በፈቀደው የምሳተፍ ይሆናል። የጋት ሚዲያ ቤተሰቦች በዚህ ላይ ተሳትፏችሁ ይጠበቃል ማለት ነው። ሌላ እንግዲህ የመጨረሻ የሚሆነው የሶማሊያስ Puntland State President says Puntland is ready for arbitration but it cannot be forced ይላል። I think ይሄ ትንሽ የሶማሌላንድ እንድታነቡት Somaliland news information about Somaliland and Horn of Africa የሚል ነው። May 23 2024 ትናንት የወጣ ዘገባ ነው እና በጣም ስለገረመኝ ነው። Arbitration ከሆነ force ይኖረዋል የግድ፣ negotiation ቢሆን ኑሮ ላይኖረው ይችል ነበር። እና ምንድን ነው የሚሉት ፕሬዚዳንቱ፣ ፕሬዚደንት ደኔ፣ Somalia Puntland State President says Puntland is ready for arbitration፣ ከማዕከላዊ መንግስቱ ጋር እንደ ቅራኔ ውስጥ እንደገቡ፣ ፑንትላንድም ልክ እንደ ሶማሌላንድ ራሴን እችላለሁ የሚል መግለጫ እንደወጡ፣ of course ግን ፑንትላንድ በሶማሊያ ውስጥ ከዋናው ሶማሊያ በመቀጠል anchor state ነች። ዞሮ ዞሮ ግን እንገነጠላለን፣ ራሳችን እንችላለን የሚል ነገር አውጥተው ነበር። ግን arbitration ውስጥ ሂደቱን በፍርድ ቢታይ ሶስተኛው ወገን ቢያየው መልካም ነው የሚል ነገር አውጥተዋል። ግን ኢት ካኖት ቢ ፎርስድ ይላል። እንግዲህ arbitration ካለ የግድ ፈጽም፣ ይሄን ካልፈጸምክ ይሄ ይኖራል የሚል ነገር ይኖራል። እንዴት እንዳዩት እንግዲህ እሱን ማየት ይጠበቅብናል። የፑንትላንድን ጉዳይ ወደዚህ ያመጣ ነው። ፑንትላንድ buffer ሆኖ ያገለግለናል። በሶማሌላንድ ኢትዮጵያ ፍላጎቷን ለማስፈጸም የምታደርገው ጥረት buffer ሆኖ መሀል ላይ ፑንትላንድ አለ። ለዛ እንዴት ማድረግ አለብን የሚለውን አቅማችን በፈቀደ መልኩ ጥቅምና ፍላጎታችን ለማሳካት ውድ የጋት ሚዲያ ቤተሰቦች እንድታስቡበት ነው። ሌላው የመጨረሻው ሩሲያና ሰሜን ኮሪያ የጦር መሳሪያ ግብይት በመፈጸማቸው ጃፓን እና ደቡብ ኮሪያ ማዕቀብ መጣላቸው ተሰምቷል የሚል መጀመሪያ ላይ ያቀረብኩላችሁ አሉ። 11 ድርጅቶችን እና አንድ ባለሀብት ላይ ማዕቀብ ጥለናል ብለዋል ደቡብ ኮሪያ እና ጃፓን። አስቀድሜ እንደነገርኳችሁ የቻይና ግዙፍ የሆነ የእግረኛ ሰራዊት ሲገነቡ ነበር። ኢራቅ ላይ ያንን ካጋጠመ ካዩ በኋላ no፣ ግዙፍ የሆነ እግረኛ ሰራዊት መገንባት አይደለም የትኩረት አቅጣጫችን መሆን ያለበት፣ አየር ኃይላችንና ባህር ኃይላችንን ማዘመን መቻል አለብን በሚል ዛሬ የቻይና ባህር ኃይል በዓለም more or less ቀዳሚ የሚባል ነው። በታጠቃቸው ትጥቆች፣ ስንቆቹ፣ በሚወስዳቸው ስልጠናዎች፣ በስምሪት በአድማሳዊ ስምሪቱ ኒውክሌር በኒውክሌር ኃይል የሚንቀሳቀሱ ሰርጓጅ መርከቦችን ታጥቋል። ባህር ኃይላቸው እጅግ በጣም ዘመናዊ ሆኗል። ከፍተኛ በጀት የሚመደብለት ነው። አየር ኃይላቸውም እንዲሁ ግዙፍ አየር ኃይል እየገነቡ ነው። የራሱ የሆነ ውስንነት አለበት የሚሉ አሉ። እሱን እየገመገሙ እየሰሩ ነው። በዚህ በታይዋን Bay፣ በታይዋን ሰርጥ ላይ እጅግ ከፍተኛ የሆነ መሬት አንቀጥቅጥ ሊባል የሚችል አዲሱ የታይዋን ፕሬዚዳንት እንደምታስታውሱት ቃለ መሐላ ሲፈጽሙ ቻይና አታስፈራሪም ብለው ነበረ። ከማስፈራራት የዘለለ በማንኛውም ባሻን ሰዓት ብንውጣችሁ የሚከለክለን ነገር የለም የሚል መልእክት ይዘት ያለው የጦር ልምምድ እየተካሄደ ነው። በልምምዱ ባህር ኃይሉና አየር ኃይሉ በዋናነት ተቀናጅተው የምድሩ ደግሞ በሎጂስቲክስ በስንቅ አቅርቦት በኩል ያለው ቅንጅታዊ ምን ይመስላል የሚል ከፍተኛ የሆነ ልምምድ እያደረጉ ነው። ከዛ ባለፈ እንግዲህ የመን ውስጥ የሀውቲ አማጽያን ዳግም ጥቃታቸውን አጠናክረው በቀይ ባህር ላይ ለመቀጠል እንቅስቃሴዎች እየታዩ ነው የሚሉ አንዳንድ ጭምጭምታዎች አሉ። እንግዲህ የሀውቲ አማጽያን እርምጃ መውሰድ የሚጀምሩ ከሆነ ሐማስ ደግሞ እንቅስቃሴ ያደርጋል ማለት ነው። ከዚህ ደግሞ ፓለስታይን ደግሞ ነፃ ሀገር ለመሆን ጥረት እያደረገች ነው። አስቀድሜ እንዳልኳችሁ የስፔን፣ አየርላንድ እና ኖርዌይ እውቅና ሰጥተዋል። እንግዲህ የሁለት ሀገር የአረብ እስራኤል war ን ተከትሎ two state solution ነበር የቀረበው። የኖርዌይ ምንድን ነው የኖርዌይ accord የሚል አንድ I think late ካየሁት እንትኑን accord ኡን ካየሁት late ዘግየት ያለ ነው።
አስፈላጊ ከሆነ ወደፊት እናየዋለን። ግን Jerusalem the 967 borders የሚያደርገው East Jerusalem ን border የሚያደርግ ነው። ግን ኢየሩሳሌም ደግሞ የእስራኤል ከተማ ነች፣ ዋና ከተማ ነች ብለው ታስታውሳላችሁ። አሁን 47ኛ ፕሬዚዳንት መሆናቸው አይቀርም። በነገራችን ላይ ፕሬዚደንት ትራምፕ 47ኛ ፕሬዚዳንት ይሆናሉ። እሳቸው ፕሬዚደንት ትራምፕ 47ኛ ፕሬዚዳንት የማይሆኑ ከሆነ አሁን ያለው ምስቅልቅል አሜሪካና ምዕራባውያን ለመወጣት የሚቸገሩ ይመስለኛል። ያ ፕሬዚደንት ትራምፕ የአሜሪካ 47ኛ ፕሬዚዳንት ሆነው ቃለ መሐላ ሲፈጽሙ የሚወስዷቸው እርምጃዎች ምን ሊሆኑ ይችላሉ የሚለውንም እንደ ግል ግንዛቤን፣ የግል ንባብና መረዳቴን ወደፊት ለእናንተ share የማደርጋችሁ ነው የሚሆነው። አብራችሁ ስላላችሁ እጅግ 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 በጣም አድርጌ አመሰግናለሁኝ። ትንሽ ሰዓት ረዘም ያለ ሰዓት ወሰድኩባችሁ። አብራችሁኝ ስላላችሁ አሁንም thank you፣ አመሰግናለሁ። በድጋሜ share፣ like፣ comment አድርጉ። Subscribe ያላደረጋችሁ subscribe አድርጉ። የበለጠ ዝግጅታችንን አጠናክረን እንድንቀጥል ሚዲያውን ጋት ሚዲያን በ Super Thanks ሲደግፉ thank you። መልካም ጊዜ። በሌላ ፕሮግራም ደግሞ ነገ እስክንገናኝ ደህና ሁኑልኝ። በድጋሚ አመሰግናለሁ።